ሀኒቾ ሰላምዬን ለማናገር በሯን ታንኳኳለች። ሰላምዬ አልጋ ላይ ቁጭ ብላ ስለነበረ ይግቡ ትላታለች። ሀኒቾም በሩን ከፍታ ከገባች በኋላ ሰላምዬ ረበሽኩሽ እንዴ ይቅርታ ስትላት፣ ሰላምዬም አረ በፍጹም አልረበሽኝም፣ ይልቁንስ ከአስቴር ጋር ምን እያወራችሁ ነበር? አረ ምንም አትለው ነገር አለ ብታይ የሆነ ፎቶ ምናምን ነገር ይዛ እኔና እርግብን እያመሳሰለች ነው። እሺ እና ታዲያ አንቺ ምን አለችሽ? እኔን ሀሴት እንደመስያለሽ ብላለችኝ። አላልኩሽም? እኔ ልመጣ ነበር እኮ በነገራችን ላይ ያው አያቴ ትጮህብኛለች ብዬ ነው የቀረሁት። እንዴ ሰላምዬ አያትሽ ትጮሃለች እንዴ? እንዴ በጣም እሷ የማትፈልገው ነገር ከሆነ እኮ በጣም ነው የምጮኸው። እኔ ግን እንደዛ ስትጮህ አይቻት አላቅም። አንቺ ጋማ አትጮህም። በጣም እኮ ነው የምትወድሽ። የሚገርምሽ ነገር ከመውደዷ የተነሳ እናትሽ ማናት ቢሏት ሀና ሳትላት አትቀርም ስትላት፣ አንቺ ትቀልጃለሽ አይደለም? በጣም ነው የምገርሚው። ተይ ባያት አይቀለድም ሰላምዬ፣ በይ በቃ ልሂድ ስትላት፣ እንዴ ሀንዬ ምን ነው አትቆይም እንዴ? አይ በቃ ልሂድ፣ ከአባዬ ጋር ብዙ እየተግባባን አይደለም። ስለዚህ ሂጄ ብንግባባ እስኪ ከእሱ ጋር ማውራት አለብኝ። ሀንዬ ምን ነው የተፈጠረ ነገር አለ? ለምን አልነግሪኝም? ያው አባዬ እኮ ስለ መስቀሉና ስለ ፎቶ የሚያውቀው ነገር የለም። ማለቴ ቤተሰቦችንም ራሱ እንዳገኘው አያውቅም። እንዴ ሀንዬ እስካሁን ድረስ አያውቅም ይህን ነገር? ማለቴ ስለ ፎቶ ስለ መስቀሉ ምንም ነገር አያውቅም? አይ ሰላምዬ ስለ ፎቶ እና ስለ መስቀሉ ያውቃል። ነገር ግን እኔ ቤተሰቦችን እንዳገኘው በፍጹም የሚያውቀው ነገር የለም። እንዴ ሀንዬ አንቺ የሁሉም ሰው መፍትሄ የምትሆኚ እንዴት ለራስሽ መፍትሄ መሆን ያቅትሻል? አይ ሰላምዬ እኔ መፍትሄ ያገኘ አመጣለሁ ብለሽ ነው? እኔ እንጃ። ኧረ እኔ እንደዛ አይነት ሰው አይደለሁም። በሆነማ ኖሮ ታድዬ ነበር። እንዴ ሰላምዬ ማለቴ ሀንዬ በእኔ ላይ ያደረግሽውን ሁሉ እኮ አውቃለሁ። ስለዚህ በእኔ ላይ ያደረግሽው ይበቃል መፍትሄ ለማድረግ። እናም ሂጂና በቃ ሁሉንም ነገር ንገሪያቸው ትላታለች። ሀንዬም እሺ በቃ እስኪ እመቤቴ ማርያም ታግዘኝ እናም እነግረዋለሁ በቃ ሁሉንም ነገር ብላ ከሰላምዬ ጋር ቻው ተባብላ ትለያያለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ወዳችሁና ፈቅዳችሁ ስለመጣችሁ ከልብ አመሰግናለሁ። Please ይህ ቪዲዮ የሚደርሳችሁ ሁላችሁም ቤተሰቦቼ ውዶችዬ ማለት ነው like በማድረግ ተባበሩኝ እና አመሰግናለሁ። ለማንኛውም አሁን ወደ ጉዳያችን ስንመለስ አቶ መስፍን ለወይዘሮ አስቴር ቡና ሰርቶ አምጥቶላታል። እናም ደርሷል ደርሷል እያለ ነው ያመጣላት። ወይዘሮ አስቴርም ምግብ ሰርተ ማብላቱ ሳያንስ ደግሞ ቡና ፈላህልኝ አይደል እንዴ? ታዲያ ምን ችግር አለ? ደግሞ ላንቺ ምን የማልሆነው ነገር አለ? እማዬ ጉድ እኮ ነው። ደግሞ አንድ ሲኒ ቡና ፈልተህ ትጎረራለህ እንዴ? ጉድ እኮ ነው ትለዋለች። እሱም እንዴ ምን ችግር አለ ታዲያ ምን ችግር አለ ታዲያ ሲላት፣ አይ የዛሬ ሴቶች እንደው ጉድ እኮ ነው። ይሄን ነገር አሁን ማድረግ የነበረባት ልጄ ናት። አይ እንደ የዛሬ ሴቶች እያለች ስለ ወይዘሮ ሜላት ስታወራ፣ እንዴ እማዬ ተይ እንጂ ስለ ሚስቴማ እንደዚህ አታወሪም። ሚስቴ እኮ እንደዚህ አይነት በጥባጭ ሴት አይደለችም። ኧረ እባክህ ተወኝ፣ የድሮ ወንዶች ናቸው እንጂ እንደሞ ሜላት ጥሩ ናት እያልከኝ ባልሆነ እና ታዲያ ሚስቴንማ እንድትናገሪብኝ አልፈልግም። አይ ወንድ ድሮ ቀረ ወንድ እንዴ ማየ የድሮ ወንዶች ምን አይነት ነበሩ? ኧረ ተወኝ እስኪ። የድሮ ወንዶችማ ከቤት ተነጫንጨው ምናምን ከወጡ ውጭ ላይ ሌላ ነበሩ። ለማንኛውም ተወው በቃ ብላ ይለያያሉ። በሌላ በኩል ሀኒቾ ከሰላምዬ ጋር ተለያይታ ወደ ቤቷ እየሄደች እያለ አሴር መንገድ ላይ ጠብቆ ሊያናግራት ይፈልጋል። እሷም አሴርን ቀና ብላ ማየትና ጭራሽ ማናገር እንደማትፈልግ ትነግረዋለች። አሴር ግን የሙጥኝ ብሎ እባክሽን ይቅርታ እንድታደርግልን እፈልጋለሁኝ፣ እባክሽን አንቺ የይቅርታ ልብ ያለሽ ሰው ነሽ፣ እባክሽን ይቅርታ አድርጊልን ሲላት ሀኒቾም በፍጹም ይቅርታ እንደማታደርግለትና እንደውም ብትችል የምጠላቸውን ሰዎች ብትገላቸው ደስተኛ እንደሆነች ስትነግረው እሱም ኧረ ሀናቴ አንቺ እንደዚህ አይነት ሰው አይደለሽም፣ በጣም የይቅርታ ልብ ያለሽ ሰው ነሽ ቢላትም ኧረ ተው እባክህ ህይወቴን ሁሉ ነገሬን ከሰረቃችሁኝ በኋላ ነው እንዴ የይቅርታ ሰው ነሽ የምትሉኝ? ከአሁን በኋላ ከአጠገቤ እንዳትደርስ፣ ይልቁንስ ወደዛ ዞር በልልኝ፣ ሁለተኛ እንድትከታተለኝም አልፈልግም ስትለው አውቃለሁ ያጠፋነው ጥፋት በጣም ትልቅ ነው፣ እናም እባክሽን ይቅርታ አድርጊልን ቢላት ሀኒቾም እምቢ ብላ እንደውም አባዬ መጥቷል፣ ይህን ነገር አባዬ ከሰማ ዘልዝሎ ነው የሚሰቅላችሁ ስትለው እሱም አባዬ መጥቷል እንዴ ወይኔ ብሎ ይለቃታል። በሌላ በኩል እርግብ አሁን በጣም ጠርጥራለች። ወይዘሮ ሜላት እየሆነ ያለው ነገር ስላላስደሰታትና ወይዘሮ አስቴርም እያደረገች ያለችው ነገር አቶ መስፍንም ሀና ልጁ እንደሆነች ያለው ጥርጣሬ ወይዘሮ ሜላትን ውስጧ ትክክለኛ ሰላም እንድሰጣት አላደረጋትም። እናም እርግብ ካጠገቧ መጥታ እማዬ ላናግረሽ እፈልጋለሁ ስትላት ምን ነበር እንዴ እማዬ፣ ቆይ ግን ልታናግሪኝ ትፈልጋለሽ እኮ ምን ነበር እያልኩሽ ነው። እኔ አንቺን ማናገር እፈልጋለሁ። ማለት አንቺ እንደ በፊቱ አይደለሽም። እኔ ከዚህ ቤት አንቺ ልብሽ ስለተቀበለኝ ወይም የአንቺ ልብ ብቻ ስለተቀበለኝ ነው እዚህ ቤት ያለሁት። ሌላው ሁሉ ማንም አይፈልገኝም፣ አንቺ ብቻ ነሽ። እናም አንቺ የማትፈልጊኝ ከሆነ እኔ አንድ ሁለት አልልም፣ ከዚህ ቤት ውልቅ ብዬ እወጣለሁ። ጥቅም ፈልጌ አይደለም የመጣሁት ስትላት፣ ታዲያ አንቺን ማን ጥቅም ፈልገሻል አላት ስትላት፣ እንዴ እማዬ አሁንም እኮ አነጋገርሽ ልክ አይደለም። ሰልችችሽ እና የሆነ በጣም ስልችት ያልኩሽ ነገር ነው የምትመስይው። እባክሽን የማትፈልጊ ከሆነ ወይም ደግሞ ውስጥሽ ለእኔ ጥሩ የማይሰማው ከሆነ ከቤትሽ እወጣልሻለሁ። በዛ ላይ ደግሞ ሀሴት እርግብ እያልሽ እኮ ነው የምጠሪኝ ስትላት፣ አሁን የስምሽ ነገር አያሳስበንም፣ አትጨነቂ። ይልቁንስ አሁን ስራ ልሰራ ስለሆነ እባክሽን ልትሄጂልኝ ትችያለሽ ትላታለች። እርግብም ደንግጣለች። እሺ እማዬ በቃ መልካም ስራ ይሁንልሽ ብላ ትታት ትወጣለች። ወይዘሮ ሜላት በጣም ጠርጥራለች። በነገራችን ላይ ዶክተሩንም ደውላ አናግራው እያለ ይሄ ነገር ምናልባት ላይ አይቀየርም ወይም ደግሞ በፍጹም ከህፃንነቷ ጀምሮ ካለ ሊቀየር አይችልም፣ ምናልባት ሊጠፋ ትንሽ ይሆናል፣ ቢጠፋም ትንሽ ይሆናል እንጂ በፍጹም አይጠፋም ብሏት ስለነበረ ይሄ ነገር አሳስቧታል። ለወይዘሮ ሜላት ለወይዘሮ አስቴር ለእናቷም ስትጠይቃት ወይዘሮ አስቴር ጥሩ ፊት አልሰጠቻትም ነበር። ለማንኛውም ወይዘሮ ሜላት አሁን ጥሩ ፊት ወይም ደግሞ ጥሩ ህይወት እየመራች አይደለም። ስራዋንም በስነ ስርዓት እየሰራች አይደለም። ተጨንቃለች። እየሆነ ያለው ነገርና እርግብ ልጄ ነሽ ብላ አመጣጧ ግራ አጋብቷታል። ወይዘሮ ባዩሽም ምን አስባ እንደሆነ የምታውቀው ነገር የለም። ሁለቱ ተመካክረው እዛ ቤት እንደመጡ ብታውቅ እኔ እንጃ፣ በጣም ነው የሚገርመው። ወይዘሮ ባዩሽ ሜላትን ለመበቀል በስነ ስርዓት ተዘጋጅታ ተነስታበታለች። ለማንኛውም አቶ ኖላዊ እነ አሴርንና ተምቹን በጣም እየፈለጋቸው ነበር። እናም የሆነ ልጅ እነሱን የሚያውቃቸው ተገኝቶ አቶ ኖላዊ ስልክ እንዲደውል ያደርጋል ከአሴር። አሴር ስልክ ተደውሎለት ሲመጣ አቶ ኖላዊን አላወቀውም። ከዛም እንደ አሴር አጠፋኸኝ እንደ ብሎ አቶ ኖላዊ እቅፍ ሲያደርገው ከዛም አሴር አቶ ኖላዊ እንደሆኑ ካወቁ በኋላ ሰላም ብሏቸው ምናምን ከዛም ልጄን ሀናን እኔ አደራ ብያችሁ ብሄድ አደራ በላችሁ አይደል ሲለው እንደውም አሴር ደነገጠና ያን ነገር የሰማ ወይም የተደረገውን ነገር የሰማ መስሎ ደንገጥ ብሎ እ እ የምን አደራ ሲል አይ እኔ ብቻዋን ትታችኋት ሂዱ ብያችሁ ነበር እንዴ? አይ በጣም ነው የሚገርመው እያለ ብቻ ስለ ሀኒቾ ብቸኝነትና ለምን ትተዋት እንደሄዱ ቢጠይቀውም አሴር የሙጥኝ ብሎ አልተናገረም። ከዚህ በፊት አብረው ቁጭ ብለው እያለ ቃል ገብቶ ነበር። አንድም ነገር ቢከሰትና ምንም ነገር ቢፈጠር እንደማይክደው እንደማይዋሸው ለአቶ ኖላዊ ነግሮት ነበር። አሁን ግን ያን ቃሉን አፍርሷል። እናም አቶ ኖላዊ እባክህን ሀና ተቀይራብኛለች፣ የተፈጠረ ነገር ካለ ንገረኝ ቢለው አሴር ሊናገር አልፈለገም። ምንም ነገር እንዳልተፈጠረ ወይም ደግሞ ምንም ነገር እንደማያውቅ አድርጎ ነው የመለሰለት። አቶ ኖላዊ እሺ በቃ ና ምሳ ልጋብዝህ ብሎት ምሳ በልተሃል ወይ ብሎ ሲጠይቀው አሴር አይ እንደዚህ በቀላሉ ምሳ መብላት አለ ሲለው እሺ ና ልጋብዝህ፣ በዛውም ደግሞ ስለ ሀኒቾ እናወራለን ይለዋል። ሁለቱም ምሳቸውን በልተው ከጨረሱ በኋላ መንገድ ላይ እየመጡ አንተ እንዴ እንደዛ እየጎረስክ እኮ እኔ ምግብ አላስበላኸኝም እያለው ነው። ለማንኛውም እነሱ እንደዛ እየተባባሉ እያለ ወይዘሮ አስቴር አልጋ ላይ ቁጭ ብላ የሀሴትን ፎቶ እያገላበጠች ነው የህፃንነቷል። እና ሰላምዬም ካጠገቧ መጥታ ቁጭ ብላ ሰላምዬ ነው አያቴ ምን እየሰራሽ ነው ስትላት፣ እንደው ይህች ልጅ ንፍቅ ብላኛለች፣ እንደው ግራ ገባኝ፣ የት አባቴ ላገኛት፣ በጣም ነው የናፈቀችኝ እያለች ወይዘሮ አስቴር ስለ ሀሴት ታወራለች።
ሰላምዬም አይ ተይኝ እስኪ ታዲያ ምን አዲስ ነገር አለ አሁን ከዚህ ፎቶ ላይ የምታፈጪው? ምንም አዲስ ነገር የለም። እስኪ እያት አልናፈቀችሽም ብላ ስትላት ወይዘሮ አስቴርም ሜላትም እንዴት አትናፍቀኝ፣ ሁሉ ነገሯ እኮ ነው የሚናፍቀኝ። ስናደድም ስበሳጭም ሁሉ ነገር ሁልጊዜም ማስታውሳት። ተይኝ እስኪ ለእኔ ስትል ስታደርግ የነበረው ሁሉ ልክ እንደ ታላቅ እህት እኔ ታላቋ ሁኜ እያለ ለእኔ ስትል የምትገረፈው፣ እኔ ካልበላሁ የማትበላው፣ እኔ አልፈልግም ካልኩ እሷ የምትገረፈው፣ ብቻ ምን ብዬ ልንገርሽ፣ ሁሉ ነገሯን ነው የማስታውሰው። ብቻ በጣም ነው የናፈቀችኝ። እኔ እንጃ ብቻ ግራ ገብቶኛል ስትላት ወይዘሮ አስቴርም እሺ አሁን ከእርግብና ከሀና ከየትኛዋ ጋር ይመሳሰላሉ? እኔ በበኩሌ ሀሴት ናት ልጅ እህትሽ የምትመስለኝ ስትላት እኔ እቺ እርግብ ተብዬዋን ልጅ በፍጹም አልወደድኳትም፣ ምንም አልተመቸኝም ትላታለች። እንደዚህ እየተባባሉ እያለ ወይዘሮ ሜሉዬም ምንም ትርጉም እንደሌለውና ከአሁን በኋላ የእሷ ነገር እንዳለቀ ትነግራታለች።